ሰላም ሰላም ለእናንተ ውድ እና የተከበራችሁ የሙላ ማቱ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ይብዛ ባላችሁበት ሁሉ። ከዚህ በፊት የቆያችሁት እንኳን በሰላም በጤና ቆያችሁ ያልኩ፣ አዲስ የምትመጡትም እንኳን በሰላም በጤና ወደ ቻናል የመጣችሁ። ስለመጣችሁ እጅግ አርጌ ከልብ አመሰግናለሁ። ለቻናል አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። ሁሌም የምንሰራ ቪዲዮ ወደ እናንተ ጋር ይደርሳል ማለት ነው። ሰሞኑኑ ጠፍቻለሁ። ያው ባለፈው እንደነገርኳችሁ ትንሽ ጉንፋን ይዞ የነበረ እና ይለቃል እያልኩ እያልኩ አለቅ ብሎኝ ነው እስካሁን የቆየሁት ማለት ነው። እና ሙሉዬ ድምፅሽ ምን ሆነሽ ነው ብላችሁ ብዙ ልጆች በ comment ጠይቃችኋል፣ በቴሌግራም መጥታችኋል። እና ሁላችሁም እጅግ ከልብ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እና ዛሬ እስኪ አለው ለማለት ነው የመጣሁት ማለት ነው። ምክንያቱም አንድ ሰው ጤነኛ ከሆነ፣ ሰላም ሲሆን ሁሉም ነገር ብትሰሩ የሚያምረው ማለት ነው። ስለዚህ ትንሽ ጉንፋኔ ትንሽ ከበድ ብሎ የነበረ ለዛ ነው በዚህ ድምጽ ከመግባቴ በፊት አልገባም ብዬ እየተውኩት ማለት ነው። ዛሬ እንደምትመለከቱት ወደ ክፍለ ሀገር ሄጄ ገጠር ነው ያለሁት። ይሄ የምታዩት ማለት ነው የገለባ ቤት ነው፣ ታውቃላችሁ፣ ይታያል። እና የገለባ ቤት ውስጥ ሆኜ ነው ቪዲዮ የሚሰራላችሁ ማለት ነው። ገጠር በጣም ደስ ይላል፣ አሪፍ ነው። እኛ ሀገር ገለባ ቤት እንደዚህ ነው የሚሰራው። ወደ እናንተ ሀገር እንዴት ነው? ገለባ ቤት ትሰራላችሁ ወይ? መቼም ገለባ ታውቃላችሁ። እና ይሄን እላለሁኝ። ብዙ ልጆች ለምንድን ነው ቪዲዮ ቶሎ ቶሎ ማሰብ እያላችሁ ነው። አንዳንድ ጊዜ ያው busy ም እሆናለሁ እንደነገርኳችሁ ጉንፋንም ከያዘ ትንሽ ቆየት ብሏል። ግን አሁን ደህና ነኝ፣ እግዚአብሔር ይመስገን፣ እየለቀቀኝ ነው። እናንተም ደግሞ በዱአና በጸሎት አስቡ ማለት ነው። እና በርትታችሁ ጠንክራችሁ እንዲሰሩ አሳስባለሁኝ። ሌላ ደግሞ በዚህ አጋጣሚ መልእክት የማስተላልፈው የእናንተ ጨዋት የወንድሞቻችን የእናት የአባቶቻችን ጨዋት ደርሶ የሳውዲ አረቢያ የታሰሩት ወገኖቻችን ወደ ኢትዮጵያ እየገቡ ነው። በጣም ደስ ብሎኛል። እግዚአብሔር እየተመሰገነ ይሁን። በእውነት መልካምነት ለራስ ነው። ብዙ ልጆች ከሁለት ጊዜ ሶስት ጊዜ ቪዲዮ ሰርታችሁ ድምጽ ለሆናችሁት በእውነት እግዚአብሔር ያክብርልኝ። መልካምነት ማለት እንደዛ ነው። እነሱ ሲቸገሩ እኛም መቸገራችን አይቀርም። ሁላችንም ስደት ቀምሰን አይተናል። ስለዚህ በጣም ደስ ብሎኛል። እህት ወንድሞቼ አትጥፉ፣ እኔም አልጠፋም እና ያው ተመልሼ እስከምንገናኝ ድረስ እሺ ጓደኞቼ፣ ቅድም ቪዲዮ የተቋረጠው ስልክ ተደውሎልኝ ነው እና ምናልባት የምትጠይቁት ጥያቄ ካለ ስለ ገጠር ሊሆን ይችላል፣ ስለ ዩቱብ ሊሆን ይችላል፣ ስለ ኑሮ፣ ስለ ኢኮኖሚ ሊሆን ይችላል። ብዙ የምጠይቁት ጥያቄ ሊኖር ይችላል። ስለዚህ ጥያቄያችሁን መጠየቅ ትችላላችሁ። እኔም ደግሞ በቻልኩት መጠን እንደዚህ ከተሻለ ጥያቄያችሁን መልስ ይዤ እመጣለሁ ማለት ነው። ምክንያቱም አገር ቤት ለመምጣት ካሰባችሁ ካርጎ ስለምታረጉ ቀረጥ እንዴት እንደሆነ ብዙ ነገር አለ። ስለዚህ ሀሳብ ካለ መጠየቅ ትችላላችሁ ማለት ነው። እኔ አሁን እዚህ ቤት ሆኜ ቪዲዮ ለመስራት ያሰብኩት ደስ ይላል። ይሄ በጣም ያምራል። ሙሉ ቪዲዮን ያሳያል ማለት ነው። እና በጣም ደስ ይላል እንደምትመለከቱት። እናንተም መጥታችሁ ሀገራችሁ ገብታችሁ ተደስታችሁ እንደዚህ ከቤተሰቦቻችሁ ጋር ተቀላቅላችሁ ቪዲዮ ለመስራት ያብቃችሁ። ደግሞ እንደ እግዚአብሔር ፍቃድ አንድ ቀን ከቤተሰቦቼ ከእናቴ ከአባቴ ከእህቶቼም ጋር አንድ ቀን የሚያስተዋውቅ ይሆናል ማለት ነው። ስለዚህ በእነሱም ዙሪያም ሊሆን ይችላል እናንተ የምትፈልጉትን መጠየቅ ትችላላችሁ ማለት ነው። እናንተም ደግሞ በርትታችሁ ጠንክራችሁ ከሰራችሁ ብዙ ቦታና ብዙ ነገር ትደርሳላችሁ ማለት ነው። እህት ወንድሞቼ፣ በዩቱብ ዙሪያ ላይ ብዙዎቹ ጥያቄ ጠይቃችኋል። ምክንያቱም ቪዲዮ ስንሰራ ብዙ አይቆጥርም። ይችን $10 እንዴት አድርገን እንሙላ? ሙሉዬ አንቺ በምን system ነው እንዴት አድርገሽ ነው የሞላሽው ላላችሁት፣ እኔ ያው የሞላሁት በመጀመሪያ ራሴ እያጫወትኩ ነበረ። ብዙ ነገር አላወቅኩም ነበር። ከዛ በፊት ነው፣ ከዛ በኋላ ነው ጓደኞችን ጠይቄ አይ ከራስሽ ዋይፋ በትርፍ account ካጫወትሽው ብዙ አይደለም ለቻናልሽ አደጋ ያደርሳል ተብዬ ትቼ እንደገና ወደ ሌላ group ኦች ላይ ገብቼ መሳተፍ የጀመርኩት። ስለዚህ እናንተም ያንን ተጠንቅቃችሁ በራሳችሁ account አሁን WiFi location ኑ አንድ ስለሆነ YouTube ብዙ ነገር ስለሚያውቅ ስለሚገመግም ከእንደዛ አይነት ነገር ራሳችሁን ጠብቃችሁ normal group ላይ ገብታችሁ ብታጫውቱና ብትሰሩ ደስ ይላል ማለት ነው። ጓደኞቼ ሁሌም ከጎን የሆናችሁ ሀሳብ አስተያየት ስለምትሰጡኝ፣ አይዞሽ በርቺ ስለምትሉኝ እጅግ ከልብ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እና አሁንም ስልክ እየተደወለ ነው። ስለዚህ እናንተም አሁንም ቢሆን ለመቼም ከፈጣሪ በታች ሆናችሁ ከጎኔ እንድትሆኑ ሁሌም እፈልጋለሁ። ምናልባት በምሰራ ቪዲዮች ላይ ስህተት ካለ፣ በአነጋገርም ስህተት ካለ፣ ከሰው ስህተት ከብረት ዝገት አይጠፋም ይባላል በተረት ላይ። ስለዚህ ስህተቶቹን እናንተ ካያችሁ ሙሉዬ ይህንን ይህንን ብታስተካክይ ብላችሁ ሀሳብ አስተያየት እንድትሰጡ በትህትና እጠይቃለሁ ማለት ነው። Share like ስለምታረጉኝ፣ ስለምትሰጡኝ comment፣ ስለምትሰጡኝ ብርታት በእውነት እጅግ ከልብ አድርጌ አመሰግናለሁ። እናንተም በርትታችሁ ስሩ እላለሁኝ። ያው እንደነገርኳችሁ በሌላ ጊዜ ደግሞ አንድ ቀን ፈጣሪ ባለው ባቀደው ቀን ከቤተሰቦቼ ከእናቴ ከአባቴ ጋር አስተዋውቃለሁ ማለት ነው። እና ጓደኞቼ የዛሬ ቪዲዮ ይህን ይመስላል። ያው እንደምትመለከቱት ገጠር መጥቼ ነው ይህንን ቪዲዮ ገለባ ቤት ሆኜ በቃ እንደዚህ ሲያየው ደስ ይላል። ዝም ብዬ ለምን ቪዲዮ አልሰራም ብዬ ነው የገባሁት ማለት ነው። እና ገለባ ቤቱን ደግሞ አሳያለሁ። ግማሹ ከብቶቹ እየተጠቀሙ ነው፣ ግማሹ ደግሞ አለ። ገጠር በጣም ደስ ይላል። በተለይ ኢትዮጵያ ሆናችሁ ወደ ገጠር የተወለዳችሁ ልጆች እድለኞች ናቸው። በጣም በጣም ደስ ይላል እውነት ለመናገር። እና እናንተም በርቱ ጠንክሩ እላለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ እናንተንም እኔንም ሀገራችን ቤተሰቦቻችን የሁላችንም እግዚአብሔር አምላክ ይጠብቀን። እንዲሁም በስደት ዓለም አሁንም እየተሰቃዩ ያሉ ወገኖቻችን እግዚአብሔር አምላክ ከክፉ ጭንቀት ከክፉ መከራ አውጥቶ ሁሉም መጥቶ ከቤተሰቦቻቸው ጋር እንዲቀላቀሉ ሁሌም ምኞቴና ጸሎቴ ነው። እንደገና ደግሞ አረብ ሀገር እየሄዱ የሌላ ሌላ ሀገር እየሄዱ በመንገድ ላይ እየተቸገሩ ያሉ ወገኖች፣ እህት ወንድሞች፣ እናት አባቶች፣ የሚያውቃቸው የማላውቃቸው ፈጣሪ ከእናንተ ጋር ሆኖ ያሰባችሁበትን ያቀዳችሁበትን ደርሳችሁ እናንተም ሰርታችሁ ራሳችሁን ቤተሰቦቻችሁን ተለውጣችሁ እንድትመጡ እግዚአብሔር አምላክ ይርዳችሁ እላለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ ሀገራችን ኢትዮጵያ ይጠብቀን፣ ሀገራችን ይባርክልን፣ የሞቱትን ነፍስ ይማራቸው፣ በህይወት ያሉትም ደግሞ እግዚአብሔር አምላክ በሰላም በጤና ይጠብቃችሁ እላለሁኝ። በጣም እወዳችኋለሁ፣ በጣም አከብራችኋለሁ። እችን ቪዲዮ ገና ዛሬ የምታዩት like፣ share፣ subscribe በማድረግ ቤተሰብ ሁኑ። ሁሌም የምንሰራ ቪዲዮ ይደርሳል ማለት ነው። አሁን ገለባ ቤት አሳያለሁ። ይሄ ነው ገለባ ቤት እንደምትመለከቱት ማለት ነው። በዚህ መልክ ነው የሚሰራው። ጓደኞቼ መልካም ቆይታ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye።